ከ8 እስከ 10 ቀን ባልበለጠ ጊዜ 30% የዶሮ መኖ ወጫችንን የስንዴ ዘርን በመጠቀም በ hydroponic system መኖ በማዘጋጀት አሁን በማስመለከታችሁ ቪዲዮ መቀነስ ትችላላችሁ። እንዴት ይቻላል? አሰራሩ እናያለን። አብረን እንቆይ። Hydroponic አረንጓዴ መኖ ለማዘጋጀት የሚያስፈልጉ ግብአቶች ምንድን ናቸው? የመጀመሪያው የማብቀያ ትሪ ያስፈልገናል። 2 ኪሎ ግራም ዘር ይዞ ማብቀል የሚችል ከአልሙኒየም የተሰራ ቁመቱ 1 ሜትር ጎኑ 30 ሴንቲሜትር የሆነ ትሪ ማዘጋጀት ያስፈልገናል። ከአልሙኒየም ውጭም ፕላስቲኮችን ለማብቀያነት መጠቀም እንችላለን። ዋናው ነገር በሂደት የሚዝግ የማብቀያ እቃዎችን ግን መጠቀም የለብንም። ሌላው ንጹህ ዘር ያስፈልገናል። በትክክል መብቀል የሚችል ዘር ለአንድ ትሪ የሚሆን 2 ኪሎ ግራም ዘር እናዘጋጃለን። እናንተ እንዳላችሁ የዶሮ መጠን calculate በማድረግ ማዘጋጀት ትችላላችሁ። ሌላው የሚያስፈልገን ግብአት ውሃ ነው። የቧንቧ፣ የጉድጓድ፣ የዝናብ ውሃን መጠቀም እንችላለን። ውሃ በጣም አስፈላጊ ነገር ነው። ከመዘፍዘፉ ጀምሮ እስከ harvest እስከምናደርግበት ድረስ ከኬሚካል የጸዳ ንጹህ ውሃ መጠቀም ያስፈልጋል። አንዳንድ ሰዎች hydroponics ሲያዘጋጁ ከውሃ መብዛት የተነሳ ሻጋታ እንዳይፈጥርባቸው ከውሃ ጋር ኬሚካል በመቀላቀል የሚያበቅሉ አሉ። እኔ ግን ይህንን recommend አላደርጋችሁም። ያለምንም ተጨማሪ የማብቀያ ኬሚካሎች ሳትቀላቅሉ እኔ በማደርገው ወይም በማስመለከታችሁ መልኩ ማብቀል ስለምትችሉ አይመከርም። ባልዲም ያስፈልገናል ለመዘፍዘፊያነት የምንጠቀመው። ከላይ የገለጽኩላችሁ እነዚህ በጣም መሰረታዊ ነገሮች ናቸው። እናንተ ባላችሁ እቃ ግን ዝገታማ ነገር በማይፈጥሩ ነገሮች ሁሉ መጠቀም ትችላላችሁ። አሁን ወደ አሰራሩ እንገባለን። የመጀመሪያ አሰራር የሚሆነው ባልዲ እናዘጋጃለን። በባልዲ ውስጥ ዘሩን እናስቀምጣለን። ዘሩን እየመዘንን ነው ማስቀመጥ የሚኖር፣ በሚይዘው የትሪ መጠን ነው ዘሩን መዘፍዘፍ የሚኖርብን። በአንድ ትሪ ላይ ቅድም እንደነገርኳችሁ 1 ሜትር በ30 ሴንቲሜትር ለሆነ ትሪ 2 ኪሎ ግራም ዘር መጠቀም ይኖርብናል። በዚህ መሰረት ነው የምታደርጉት። እኔ የስንዴ ዘር ነው ዛሬ እየተጠቀምኩኝ የምገኘው። እንደምትመለከቱት ዘሩ ይሄን ይመስላል። በተቻለ መጠን ንጹህ ዘር ነው ለመጠቀም ያዘጋጀሁት። ከዛ በመቀጠል እንግዲህ የተወሰነ እናጥበዋለን። አቧራ፣ የተለያዩ ነገሮች ሊኖሩበት ስለሚችሉ፣ እንደዚሁም እነዚህ ከላይ የተንሳፈፉት መብቀል የማይችሉ ወይም እንክርዳድ የምንላቸው ናቸው። እነሱን በሚገባ መለየት ይኖርብናል። እኔ በእጄ ነው እየለየ ያለሁት። እናንተ ደግሞ በወንፊት አድርጋችሁም በዛ መልኩ መለየት ትችላላችሁ። የተንሳፈፈውን ቀስ እያላችሁ ከላይ ከላይ እያነሳችሁ ማስወገድ ይቻላል ማለት ነው። ይሄ የ hydroponic አረንጓዴ መኖ በጣም ቀላል የሆነና የዶሮቻችንን የመኖ ወጪ በከፍተኛ ሁኔታ መቀነስ የምንችለው ነው። በቀላሉ ከ8 እስከ 10 ቀን ባለው ጊዜ ውስጥ ማብቀል ይቻላል። የምትመለከቱት hydroponic አረንጓዴ መኖ ይሄንን ይመስላል ማለት ነው። ከ8 እስከ 10 ቀን ባለው ጊዜ ውስጥ ለመኖነት ይደርሳል። በ30%ም የዶሮቻችሁን የመኖ ወጪ መቀነስ የምትችሉበት ዘዴ ይሄንን ይመስላል። ይህንን አሰራር ደግሞ ቀጣይ ሁለተኛ ክፍል ይዤላችሁ እመጣለሁ። በሁለተኛ ክፍል የምናየው 30%ቱ እንዴት ነው calculate ተደርጎ ለዶሮች በየቀኑ ልንሰጥ የሚችለው የሚለውን ደግሞ አስመለክታችኋለሁ።